በዛሬው ቪዲዮ በ2025 ገንዘብ የሚሰራ የዩቲዩብ ቻናል እንዴት አድርጋችሁ በቀላሉ በስልካችሁ መክፈት እንደምትችሉ አሳያችኋለሁ ማለት ነው። እንደዚሁም ደግሞ እንዴት አድርጋችሁ በቀላሉ ቻናላችሁን create ማድረግ እንደምትችሉ፣ ሎጎ ማስገባት እንደምትችሉ፣ እንደዚሁም ደግሞ banner ማስገባት እንደምትችሉ፣ description መጻፍ እንደምትችሉ፣ እንደዚሁም ደግሞ ለቻናላችሁ ስም ማውጣት እንደምትችሉ ሙሉ process ኡን እንመለከታለን፣ ቪዲዮ upload እስከሚደረግበት ድረስ ማለት ነው። ስለዚህ የዛሬው ቪዲዮ 100% ጠቃሚ ነው ማለት ነው። ስለዚህ እስከ ቪዲዮ መጨረሻ መመልከታችሁ ግድ ነው ማለት ነው። እንደሚታወቀው እንግዲህ ብዙ ሰዎች ኢትዮጵያ ውስጥ በዩቲዩብ ገንዘብ እየሰሩና ህይወታቸውን እየለወጡ ነው ማለት ነው። እናንተም እንግዲህ ይህንን ቪዲዮ እስከ መጨረሻው ድረስ ካያችሁ ቻናላችሁን ከፍታችሁ ቪዲዮአችሁን upload እያደረጋችሁ አሪፍ ገንዘብ መስራት ትችላላችሁ ማለት ነው። ነገር ግን ቪዲዮ እስከ መጨረሻው ድረስ እንድታዩት recommend አደርጋችኋለሁ ማለት ነው። ምክንያቱም ደግሞ አንድ step miss ካደረጋችሁ ቻናሉን በትክክል አትከፍቱም ወይም ደግሞ ገንዘብ የሚሰራ የዩቲዩብ ቻናል መክፈት አትችሉም ማለት ነው። ስለዚህ እስከ ቪዲዮ መጨረሻ መመልከታችሁ እንዳይረሳ። ቪዲዮ like አድርጋችሁ ጀምሯት። ቀጥታ let's go፣ ወደ ስልኬ screen go።
So እንግዲህ በመጀመሪያ ደረጃ የዩቲዩብ ቻናላችሁን create ማድረግ ከፈለጋችሁ ምን ታደርጋላችሁ መሰላችሁ? በቀጥታ ወደ ዩቲዩብ application ኣችሁ ትገባላችሁ ማለት ነው። ከዛ በኋላ እንግዲህ ምን ታደርጋላችሁ መሰላችሁ? እዚህ ጋር ያለችዋን you የምትለዋን ቦታ ትነኳታላችሁ ማለት ነው። You የምትለዋን ቦታ ከነካችሁ በኋላ እንደምትመለከቱት ከዚህ በፊት account ከነበራችሁ እንደምትመለከቱት በዚህ መልክ account ኣችሁን ያመጣላችኋል ማለት ነው። ስለዚህ እኛ ዋና ዓላማችን አሁን አዲስ account መክፈት ስለሆነ እዚች ጋር ያለችዋን የ setting ምልክት እንነካታለን ማለት ነው። እሷን ትነኳታላችሁ ማለት ነው። ከዛ በኋላ እዚህ ጋር ያለችዋን account የምትለዋን click ታደርጓታላችሁ ማለት ነው። አሁን account የምትለዋን ከነካችሁ በኋላ እዚህ ጋር እንደምትመለከቱት የ plus ምልክት አለች ማለት ነው። ስለዚህ ያችን የ plus ምልክት ትነኳታላችሁ። ከዛ በኋላ እንደምትመለከቱት በዚህ መልክ checking info ይላችኋል ማለት ነው። ከዛ በኋላ check አድርገቱ check እያደረገላችሁ ነው። ትንሽ ትጠብቁታላችሁ። ከዛ በኋላ እንደምትመለከቱት በዚህ መልክ ይመጣላችኋል ወይም ደግሞ እንደዚህ interface ይመጣላችኋል ማለት ነው። ስለዚህ እዚህ ጋር ምን ታደርጋላችሁ መሰላችሁ? ሁለት አማራጭ አላችሁ። አንደኛ ተጨማሪ አሁን ለምሳሌ ምን መሰላችሁ፣ ወደኋላ ተመልሼ ላሳያችሁ። አሁን ለምሳሌ እኔ ይህንን የከፈትኩበት የዩቲዩብ ኢሜል አለ ወይም ደግሞ ይህንን ቻናል የከፈትኩበት ኢሜል አለ፣ ዮካል ቲዩብ የከፈትኩበት ኢሜል አለ። ስለዚህ በዛኛው ኢሜል ሌላ አዲስ የዩቲዩብ ቻናል መክፈት አትችሉም፣ ወይም ደግሞ አዲስ የሆነ የዩቲዩብ account መክፈት አትችሉም ማለት ነው። ነገር ግን ከዚህ ውጭ ሌላ account ያልከፈትኩበት ወይም ደግሞ የዩቲዩብ account ያልከፈትኩበት ወይም ደግሞ ቻናል ያልከፈትኩበት ኢሜል ካለኝ በዛ ኢሜል አዲስ የዩቲዩብ ቻናል መክፈት እችላለሁ። ይህንን እንድትረዱ ፈልጋለሁ ማለት ነው። ስለዚህ ይህንን መረዳት አለባችሁ ማለት ነው። ስለዚህ አዲስ ኢሜል ያላችሁ ሰዎች ወይም ደግሞ አዲስ account ያላችሁ ሰዎች በቀላሉ account ኣችሁን ኢሜይላችሁን ብቻ አስገብታችሁ መክፈት ትችላላችሁ ማለት ነው። ወይም ደግሞ እዚህ ጋር እንደምትመለከቱት ሌላ ተጨማሪ ከዚህ በፊት የከፈታችሁት ኢሜይል ካለ እዚህ ጋር አስገብታችሁ መጠቀም ትችላላችሁ። ወይም ደግሞ ከዚህ በፊት account ካልከፈታችሁ በስልክ ቁጥርም ካለ እዚህ ጋር አስቀምጣችሁ መክፈት ትችላላችሁ ማለት ነው። ነገር ግን ከዚህ በፊት account like ተጨማሪ ኢሜይል የሌላችሁ ሰዎች ካላችሁ፣ እንደዚሁም ደግሞ ባላችሁ ኢሜይል የዩቲዩብ ቻናል ከፍታችሁ ከነበረ እንዴት አድርጋችሁ በቀላሉ አዲስ ኢሜይል account ከፍታችሁ እንደዚሁም ደግሞ አዲስ የዩቲዩብ ቻናል መክፈት እንደምትችሉ ላሳያችሁ። So እንግዲህ አዲስ ኢሜይል መክፈት ከፈለጋችሁ ምን ታደርጋላችሁ መሰላችሁ? እዚህ ጋር create account የሚል ትነኩታላችሁ ማለት ነው። እንደገባችሁ ተስፋ አደርጋለሁ። የተናገርኩት ነገር ሌላ ኢሜይል ካላችሁ ወይም ደግሞ ተጨማሪ ዩቲዩብ ያልከፈታችሁበት account ካላችሁ ወይም ደግሞ የኢሜይል account ካላችሁ እዚህ ጋር አስገብታችሁ በቀላሉ እዚህ ጋር አስገብታችሁ next ብላችሁ password ኣችሁን አስገብታችሁ ከዛ በኋላ account create ማድረግ ትችላላችሁ። ወይም ደግሞ ስልክ ቁጥራችሁን አስገብታችሁ account ኣችሁ create ማድረግ ትችላላችሁ። ነገር ግን ባላችሁ ኢሜይል የዩቲዩብ ቻናል ከከፈታችሁት ወይም ደግሞ ባላችሁ ኢሜይል ያኛውን አዲስ የዩቲዩብ ቻናል መክፈት ካልቻላችሁ ወይም ደግሞ ከዚህ በፊት ዩቲዩብ ቻናል ከፍታችሁበት ከነበረ ምንም ማድረግ አትችሉም ማለት ነው። ስለዚህ እንደዛ ከሆነባችሁ እዚህ ጋር create account ብሎ ነክታችሁ አዲስ ኢሜይል መክፈት ትችላላችሁ። ስለዚህ create email የሚለውን ትነኩታላችሁ ማለት ነው። ከዛ በኋላ እዚህ ጋር for personal use የሚለውን ትነኩታላችሁ። በጭራሽ for work or my business እንዳትሉት ማለት ነው። Account ኣችሁ restrict ሊደረግ ይችላል ማለት ነው። ስለዚህ for my personal use የሚለውን ትነኩታላችሁ ማለት ነው። ከዛ በኋላ automatically ያስገባችኋል ማለት ነው። ከዛ ካስገባችሁ በኋላ እዚህ ጋር የሚላችኋል ማለት ነው። ስማችሁ first name ኣችሁና last name ኣችሁን አስገቡ ወይም ደግሞ የራሳችሁን ስምና የአባታችሁን ስም አስገቡ ይላችኋል ማለት ነው። ስለዚህ እኔ አሁን ለምሳሌ የራሴን ስም አስገባለሁ። መጀመሪያ ዝም ብዬ ለምሳሌ እኔ ዝም ብዬ ዮሐንስ ስለሆነ ዮሐንስ እለዋለሁ ማለት ነው። ከዛ last name ላይ ደግሞ የአባታችሁን ስም ታስገባላችሁ፣ ግርማ እለዋለሁ ማለት ነው። ከዛ በኋላ እዚህ ጋር next የሚለውን ትነኩታላችሁ ማለት ነው። Next የምትለዋን ትነኳታላችሁ። ከዛ በኋላ እንደምትመለከቱ በዚህ መልክ ይመጣላችኋል ማለት ነው። ስለዚህ እዚህ ጋር month ይመጣላችኋል፣ day ይመጣላችኋል፣ year ይመጣላችኋል፣ gender ይመጣላችኋል ማለት ነው። ስለዚህ እዚህ ጋር month የተወለዳችሁበት ወር፣ day ቀኑ፣ እንደዚሁም ደግሞ ዓመተ ምሕረቱን ታስገቡታላችሁ ማለት ነው። ስለዚህ እዚህ ጋር እንዳትጨናነቁ፣ ምንም የሚያጨናንቃችሁ ነገር የለም። Exact የእናንተን የተወለዳችሁበትን ቀን ማስገባት የለባችሁም። ብትችሉ ብትችሉ ማድረግ ያለባችሁ ነገር ዋነኛው ነገር ምን መሰላችሁ ማለት ነው፣ እድሜያችሁን ከ18 ዓመት በላይ ማድረግ ነው እንጂ ሌላ አይነት ምንም ነገር የለም ማድረግ የለባችሁ ማለት ነው። ስለዚህ እኔ አሁን ለምሳሌ ዝም ብዬ አፕሪል እለዋለሁ። አፕሪል አይደለም የተወለድኩት፣ day ኡንም ዝም ብዬ 2 እለዋለሁ ማለት ነው። ስለዚህ ይሄ ከ1 እስከ 30 ነው መሆን ያለበት ማለት ነው። እዚህ ጋር ደግሞ year የሚለው ቦታ ላይ ደግሞ የፈለጋችሁበትን ዓመተ ምህረት ታስገባላችሁ ማለት ነው። ነገር ግን በኢትዮጵያ ዓመተ ምህረት አይደለም ማስገባት ያለባችሁ። አሁን ለምሳሌ 2000 ብትሉ 16 ዓመታችሁ 17 ዓመታችሁ ነው በኢትዮጵያ። ነገር ግን 2000 ካላችሁ በውጭዎቹ ለ25 ዓመታችሁ ነው ማለት ነው። ስለዚህ እዚህ ጋር year የሚለው ላይ ዝም ብዬ 2000 አስገባለሁ። ምንም ችግር የለውም ወይም ደግሞ ምንም matter አያመጣም ማለት ነው። ከዛን እዚህ ጋር ብቻ ከ18 ዓመት በላይ እንዲሆን ማድረግ አለባችሁ። እንደዚሁም ደግሞ የውጭዎቹን ዓመተ ምህረት consider እያደረጋችሁ ነው መስራት ያለባችሁ ማለት ነው። ምክንያቱም የውጭዎቹ 2025 ስለሆነ እሱ consider አድርጉ ማለት ነው። ከዛ በኋላ እዚህ ጋር ደግሞ gender የሚለው ቦታ ላይ ትነኩታላችሁ ማለት ነው። ከዛ በኋላ እዚህ ጋር male or female ወይም ወንድ ናችሁ ሴት ናችሁ ይላችኋል ማለት ነው። ስለዚህ እናንተ male የሚለውን click ታደርጉታላችሁ ማለት ነው። ከዛ male የሚለውን click ካደረጋችሁ በኋላ እዚህ ጋር next የምትለዋን click ታደርጋላችሁ ማለት ነው። Next እንነካለን ማለት ነው። ከዛ በኋላ እዚህ ጋር ኢሜይላችሁ በምን አይነት account ይከፈትም? እዚህ ጋር አሁን ለምሳሌ ምን መሰላችሁ፣ የእናንተ email account እንዴት ቢሆን ደስ ይላችኋል ወይም ደግሞ ምን አይነት ኢሜይል ቢኖራችሁ ደስ ይላችኋል ነው የሚላችሁ። አሁን ለምሳሌ እኔ ዝም ብዬ አስገባለሁ ማለት ነው። ለምሳሌ እኔ ዮሐንስ ዝም ብላችሁ እዚህ ጋር like ቢኖራችሁ ብላችሁ የምታስቡትን ኢሜይል ነው የምታስገቡት ወይም ደግሞ ደስ ያላችሁን የኢሜይል ታስገባላችሁ። ለምሳሌ ዮሐንስ ግርማ like እዚህ ጋር ምን እለዋለሁ ማለት ነው። ዝም ብዬ 1990 1985 አልኩ ዝም ብዬ። ከዛ በኋላ እስቲ next ልበለው። ይሄኛውን ያስገባሁት ኢሜይል ካልተያዘ approve ያደርገኛል ማለት ነው። ነገር ግን እንደምትመለከቱት account ተይዟል ማለት ነው። ስለዚህ እዚህ ጋር እንደዚህ አስገብታችሁ ቀይ ካበራባችሁ ወይም ደግሞ ካልተቀበላችሁ እዚህ ጋር like ራሱ recommend ያደርጋችኋል ማለት ነው። ስለዚህ አሁን ለምሳሌ እኔ ግርማ ዮሐንስ 378ን recommend ያደረገኝ ማለት እሱን ነካለሁ ማለት ነው። ከዛ እንደምትመለከቱት አሁን ተቀብሎኛል። ከዛ በኋላ እዚህ ጋር next ትሉታላችሁ ማለት ነው። ስለዚህ next የሚለውን click እናደርገዋለን ማለት ነው። ከዛ next የምትለው ከነካችሁ በኋላ እዚህ ጋር password አስገቡ ይላችኋል፣ ወይም ደግሞ ጠንከር ያለ password አስገቡ ይላችኋል ማለት ነው። ስለዚህ like የምታስገቡት password letter ሊኖር ይገባል። ABCD ሊሆን ይችላል መኖር አለበት። እንደዚሁም ደግሞ ቁጥሮች ሊኖሩ ይገባል። እንደዚሁም ደግሞ ነጥብ ወይ ምናምኖች ቢኖሩት የተመረጠ ይሆናል ማለት ነው። እኔ ዝም ብዬ የፈለኩትን password አስገባለሁ ማለት ነው። ዝም ብዬ password እያስገባው ነው። እናንተም የፈለጋችሁትን password ማስገባት ትችላላችሁ። እዚህ ጋር አሁን የማይታያችሁ ዩቲዩብ like ለ security ጉዳይ ስለማይደራደር ወይም ደግሞ ይህን ቪዲዮ ban ስለሚያደርግብኝ ነው password የማይታያችሁ፣ እሱን ተረዱኝ። ከዛ በኋላ next የሚለውን ትነኩታላችሁ ማለት ነው። Password ኣችሁን ካስገባችሁ በኋላ next ትሉታላችሁ ማለት ነው። ከዛ በኋላ እንደምትመለከቱ password ኣችሁን ካስገባችሁ በኋላ እንደምትመለከቱት በዚህ መልክ ያመጣላችኋል ማለት ነው። ከዛ በኋላ እዚህ ጋር next የምትለዋን ትነኳታላችሁ ማለት ነው። Next የምትለዋን ትነኳታላችሁ። ከዛ next ካላችሁት በኋላ እንደምትመለከቱት በዚህ መልክ ይመጣላችኋል። ነገር ግን እዚህ አጋጣሚ ደግሞ ልነግራችሁ የምፈልገው ነገር like በስልክ ቁጥራችሁን አስገቡ ምናምን ሊላችሁ ይችላል የሆነ process ላይ ማለት ነው። ስለዚህ እንደዛ ካላችሁ ስልክ ቁጥራችሁ account ያልከፈታችሁበት ወይም ደግሞ ከዚህ በፊት ኢሜል ያልከፈታችሁበትን ስልክ ቁጥር አስገብታችሁ verification ኑን ማስገባት ትችላላችሁ ማለት ነው። ነገር ግን አብዛኛው ጊዜ ስለማይጠይቅ ችግር የለውም ማለት ነው። ግን ከጠየቃችሁ እንደዛ አድርጉ። ከዛ እዚች ጋር I agree የምትለዋን ትነኳታላችሁ ማለት ነው። ከዛ I agree የምትለዋን ከነካችሁ በኋላ ከዛን ያስገባችኋል ማለት ነው። እንደምትመለከቱት I agree ስትሉ ትንሽ ያስጠብቃችኋል። ከዛ በኋላ እንደምትመለከቱት በዚህ መልክ redirect ያደርጋችኋል ማለት ነው። ከዛ በኋላ እንግዲህ redirect አድርግቷችሁ እንደምትመለከቱት ወደ ታች ዝቅ ዝቅ ስታደርጉ ትንሽ ትጠብቁታላችሁ ማለት ነው። ከዛን እንደምትመለከቱት refresh አድርግታችሁ ወይም ደግሞ ካልመጣላችሁ account የሚለውን ድጋሚ ወጥታችሁ ትነኩትና ከዛ በኋላ እንደምትመለከቱት አዲስ የከፈታችሁትን የዩቲዩብ account ያመጣላችኋል ማለት ነው። ስለዚህ እሱን አንዴ click ታደርጉታላችሁ ማለት ነው። ከዛ እሱን አንዴ click ታደርጉትና ወደ ውስጥ ትገባላችሁ። ከዛ እንደምትመለከቱት ወደ ውስጥ ከገባችሁ በኋላ እዚህ ጋር እንደምትመለከቱት ምንም ነገር ሰርታችሁበት ስለማታውቁ በዚህ መልክ ያመጣላችኋል ማለት ነው። ከዛን ድጋሚ እዚች ጋር you የምትለዋን ቦታ ጋር ያለችዋን እሷን click ታደርጓታላችሁ ማለት ነው። ከዛ በኋላ እዚህ ጋር እዚች ጋር አንዴ እቺ ጋር click ታደርጉታላችሁ ማለት ነው። Click ካደረጋችሁ በኋላ እንደምትመለከቱት እንደዚህ አይነት interface ያመጣላችኋል ማለት ነው። ስለዚህ ምን ይላችኋል? እዚህ ጋር የቻናላችሁን ስም አስገቡ ወይም ደግሞ ቻናላችሁ ስያሜ ምን ይሁን ይላችኋል ማለት ነው። ስለዚህ እኔ አሁን ለምሳሌ ይቅርታ፣ እዚህ ጋር የቻናሌን ስም እለዋለሁ ማለት ነው። አሁን ለምሳሌ እኔ ከፈለግኩኝ ዝም ብዬ ሀባብ ቴክ፣ ለምሳሌ ዝም ብዬ ሀባብ ቴክ እለዋለሁ ማለት ነው። ሀባብ ቴክ። ስለዚህ ሀባብ ቴክ እለዋለሁ ማለት ነው። ስለዚህ ከዛን save የሚለውን ነካዋለሁ ማለት ነው። ከዛን save የሚለውን ከነኩኝ በኋላ እንደምትመለከቱት ከዛ በኋላ ይህንን ልክ ስማችሁን ስታስገቡ automatically ራሱ የቻናላችሁ username ይሰጣችኋል ማለት ነው። ከዛ በኋላ ሌላው የሚቀረን ነገር ምን መሰላችሁ ማለት ነው? እዚች ጋር profile picture የለውም ቻናሉ ማለት ነው። ስለዚህ profile picture ማግኘት አለብን ማለት ነው። ስለዚህ profile picture ለማግኘት ምን ታደርጋላችሁ መሰላችሁ? በቀጥታ ወደ Google Chrome ትገባላችሁ ማለት ነው። ከዛን ወደ Google Chrome ኣችሁ ከገባችሁ በኋላ ምን ታደርጋላችሁ መሰላችሁ? ሉካ ዲዛይን ትላላችሁ ማለት ነው። እዚህ ጋር ሉካ ዲዛይን፣ ሉካ logo design፣ ሉካ ሎጎ ትላላችሁ ማለት ነው። ሉካ ሎጎ ብላችሁ ትሰርቻላችሁ ማለት ነው። ከዛን መጀመሪያ ላይ ይመጣላችኋል፣ ሉካ ሎጎ የሚል ይመጣላችኋል። ከዛ በኋላ እንደዚህ ወደ ታች ዝቅ ዝቅ ስታደርጉት እንደምትመለከቱት እዚህ ጋር ሉካ የሚል ይመጣላችኋል ማለት ነው። እሱን ትነኩታላችሁ። አሁን ሎጎ ለመስራት ወይም ደግሞ logo create ለማድረግ ነው ዋና ዓላማችን ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት በዚህ መልክ ይመጣላችኋል ማለት ነው። ከዛ እዚህ ጋር እንደምትመለከቱት enter a company name ወይም ደግሞ የዩቲዩብ ቻናል ስማችሁን አስገቡ ይላችኋል ማለት ነው። እኔ አሁን ለምሳሌ ዝም ብዬ ሀባብ ቴክ እለዋለሁ ማለት ነው። ቅድም እዛ ጋር ያስገባችሁትን የዩቲዩብ ቻናላችሁ ታስገባላችሁ። ስለዚህ ሀባብ ቴክ፣ ስለዚህ ሀባብ ቴክ ብዬ ከዛ በኋላ እዚህ ጋር get started የምትለዋን click አደርጋታለሁ ማለት ነው። ከዛን ሀባብ ቴክ ብላችሁ get started ስትሉት ከዛን automatically እንደዚህ ያመጣላችኋል። ቻናላችሁ ስለምን ይሰራል ይላችኋል ማለት ነው። ስለዚህ እኔ አሁን ለምሳሌ የኔ ቻናል ስለ ቴክኖሎጂ እንደዚሁም ደግሞ ስለ like ስለ website፣ ስለ app፣ ስለ website፣ ስለ tech ምናምን ነው ብያለሁ። እናንተ ግን ስለ ስፖርት የሚሰራ ከሆነ እንደዛ እንደዛ እያደረጋችሁ መቀየር ትችላላችሁ ማለት ነው። ከዛ በኋላ continue የሚለውን ድጋሚ ትነኩታላችሁ ማለት ነው። ከዛ በኋላ እንደምትመለከቱ በዚህ መልክ ይመጣላችኋል። ከዛ በኋላ እዚህ ጋር skip የምትለዋን click ታደርጓታላችሁ ማለት ነው። ከዛ በኋላ የምትወዱት color የቱን ይላችኋል። እኔ አሁን ለምሳሌ red እለዋለሁ። ከዛ next እለዋለሁ። ከዛ በኋላ የእናንተ ቻናል መፈክር ምንድን ይላችኋል ማለት ነው። እዚህ ጋር እኔ ለምሳሌ ዝም ብዬ inform people ሰዎችን ማስተማር ወይም ደግሞ ሰዎችን people ኦችን ማስተማር እለዋለሁ ማለት ነው። ከዛም back እለዋለሁ ማለት ነው። ከዛ በኋላ እዚህ ጋር continue የምትሉን ትነኩታላችሁ ማለት ነው። ከዛ በኋላ እዚህ ጋር ቻናላችሁ ስለምን ይሰራል ብሎ ድጋሚ recommendation ያመጣላችኋል ማለት ነው። ስለዚህ እኔ አሁን ለምሳሌ የኔ ቻናል የሚሰራው ስለ ቴክኖሎጂ ይሰራል፣ እንደዚሁም ስለ ኔትወርክ ሊሰራ ይችላል፣ ስለ ኮምፒውተር፣ ስለ tech ይሰራል፣ ስለ ዲጂታል፣ ስለ ኢንተርኔት ይሰራል፣ ስለ ሶፍትዌር። ስለዚህ ቻናላችሁን describe ያደርጋል ብላችሁ የምታስቡትን ነገር ሁሉ ትመርጡና continue ትሉታላችሁ ማለት ነው። ከዛን continue ካላችሁት በኋላ ምን ይመጣላችኋል ማለት ነው። ቻናላችሁን describe ሊያደርጉ የሚችሉ ወይም ደግሞ ቻናላችሁን የሚያማምሩ እንደምትመለከቱት ጽድት ጽድት ያሉ የሚያማምሩ ፏፈሽ ያሉ እንትኖች ያመጣላችኋል ወይም ደግሞ የሚያማምሩ like የቻናል ሎጎዎችን ያመጣላችኋል። ያን ያህልም ላያምሩ ይችላሉ፣ ነገር ግን ምንም አይሉም፣ ብዙም አያስጠሉም፣ ባያምሩም አያስጠሉም። ስለዚህ እንደምትመለከቱ እኔ አሁን ለምሳሌ እቺ ወድጃታለሁ። ስለዚህ ከወደዳችኋት screenshot ተነሳታላችሁ ማለት ነው። ከዛ በኋላ screenshot ካነሳችሁ በኋላ እሷን resize ታደርጉታላችሁ ማለት ነው። ስለዚህ screenshot ተነስቻታለሁ። ከዛ በኋላ እቺ እንዲህ ነክቼ resize አደርጋታለሁ ማለት ነው። ስለዚህ እናንተም እንግዲህ እንደዚህ resize ታደርጓታላችሁ ማለት ነው። ስለዚህ resize ታደርጓትና save ታደርጓታላችሁ ማለት ነው። ከዛ በኋላ ከዛ ምን ታደርጋላችሁ መሰላችሁ? ወደ ቀደሙ ቦታ ትመለሱና የፎቶ ምልክት አንድ click ታደርጓታላችሁ። ከዛ በኋላ select ታደርጋላችሁ ማለት ነው። ከዛ በኋላ select ካደረጋችሁ በኋላ እንደዚህ ይመጣላችኋል ማለት ነው። ከዛ በኋላ እንግዲህ save as a profile picture የምትለዋን click ታደርጓታላችሁ ማለት ነው። ከዛ እንግዲህ automatically upload ይደረጋል ማለት ነው። ከዛ በኋላ create channel የምትለዋን ትነኳታላችሁ ማለት ነው። ከዛ create channel የምትለዋን ስትነኩት automatically ቻናላችሁ create ይደረጋል ማለት ነው። እንደምትመለከቱት አሁን ቻናሌ create ተደረገ። ከዛ እዚህ ጋር መጥቼ አሁን you የምትለዋ ቦታ ላይ ተመልሼ አያታለሁ ማለት ነው። ከዛ እንደምትመለከቱት አሁን ስገባ እንደምትመለከቱት በሚገርም ሁኔታ በ2025 ጽድት ያለ የዩቲዩብ channel create አደረግኩኝ ማለት ነው። አሁን refresh እያደረግኩኝ ስለዚህ ትንሽ ኔትወርክ ነው፣ ውጭ ላይ upload ተደርጓል automatically። ከዛ በኋላ እዚህ ጋር እንደምትመለከቱት በዚህ መልክ ቻናሌን create አደረግኩኝ ማለት ነው። ከዛን ቻናሌን create ካደረግኩኝ በኋላ እዚህ ጋር እንደምትመለከቱት የእርሳስ ምልክቷን አንዴ click አደርጋለሁ ማለት ነው። ከዛ የእርሳስ ምልክቷን click አድርጋችሁ ደግሞ ምን ታደርጋላችሁ መሰላችሁ? እዚህ ጋር description የሚባል ነገር አለ፣ ወይም ደግሞ ስለ ቻናላችሁ ሀተታ የምትሰጡበት ማለት ነው። ስለዚህ አሁን ለምሳሌ በእናንተ ቻናል ላይ ስለምን ይሰራል ወይም ደግሞ ስለምን ይወራል የሚለውን ነገር ታስገባላችሁ ማለት ነው። አሁን ለምሳሌ ዝም ብዬ in this channel we will talk about technology, apps ምናምን ብዬ ዝም ብላችሁ እንደፈለጋችሁ ያምራል ብላችሁ የምታስቡት ታስገባላችሁ ማለት ነው። ከዛ በኋላ save ትሉታላችሁ ማለት ነው። ከዛ save አድርጋችሁ back ትሉታላችሁ ማለት ነው። ከዛ በኋላ አሁን ድጋሚ refresh ታደርጉታላችሁ። ቶሎ ቶሎ update አያደርገው ማለት ነው። ከዛ እንደምትመለከቱት ድጋሚ update ታደርጉታላችሁ። ቶሎ ቶሎ አያስተካክለውም። ከዛ በኋላ እንደምትመለከቱት እዚህ ጋር መጥቷል። "In this channel we will talk about" ምናምን ብሎ አመጣልኝ ማለት ነው። ስለዚህ ሰዎች እዚህ የኔ ቻናል ውስጥ ሲገቡ የሚያዩት ነገር ነው ማለት ነው። ስለዚህ በዚህ መልክ ማስተካከል ትችላላችሁ ማለት ነው። ስለዚህ ዛሬ እንግዲህ እንዴት አድርገን በቀላሉ ቻናላችሁን create ማድረግ እንደምትችሉ፣ profile እንደምታስገቡ፣ ስም እንዴት እንደምታስገቡ፣ ሎጎ እንዴት እንደምታገኙ፣ እንደዚሁም ደግሞ ኢሜል ራሱ create እንደምታደርጉ አየን። አሁን ደግሞ ዋናው ነገር የሚሆን የሚመስላችሁ ማለት ነው እንዴት አድርጋችሁ ነው ቪዲዮ post ማድረግ የምትችሉት ነው። ቪዲዮ post ማድረግ የምትችሉት እንግዲህ እዚህ ጋር ያለችውን የ plus ምልክት ትነኳታላችሁ ማለት ነው። ከዛ በኋላ እዚህ ጋር upload a video የሚለውን ትነኩታላችሁ ማለት ነው። ከዛ በኋላ የፈለጋችሁትን ቪዲዮ ትመርጣላችሁ ማለት ነው። Like መፖሰት የምትፈልጉትን የፈለጋችሁትን ቪዲዮ ትመርጣላችሁ። አሁን ለምሳሌ እኔ ቪዲዮ upload ማድረግ ከፈለግኩኝ እሷን ነካታለሁ ማለት ነው።
አሁንም አማርኛን የምትጽፉት እንደዚህ እያደረጋ
ከዛ next እላታለሁ ማለት ነው። Next ካልኳት በኋላ እንግዲህ እዚህ ጋር የቪዲዮን title ጽፋለሁ። ከዛ description ምናምን አስገባለሁ። ከዛ በኋላ thumbnail ታስገባላችሁ። Thumbnail ታስገቡና send ማድረግ ትችላላችሁ። ከዛም ቪዲዮአችሁን መፖሰት ትችላላችሁ ማለት ነው። ስለዚህ በዚህ መልክ ቪዲዮአችሁ post ማድረግ ትችላላችሁ።
አሁንም
ስለዚህ ቪዲዮ post እንዴት እንደሚደረግ ምናምን መረጃ የምትፈልጉ ከሆነ ወይም ደግሞ ቪዲዮ የምትፈልጉ ከሆነ like next video ብላችሁ ጠይቁኝ ማለት ነው። ስለሱም ደግሞ ቪዲዮ ሰራላችኋለሁ ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል family። ስለዚህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like አድርጉ። ስለዚህ በዚህ መልክ እንግዲህ የ2025 ላይ አሪፍ የሆነ ገንዘብ የሚሰራ የዩቲዩብ ቻናል መክፈት ትችላላችሁ ማለት ነው። የሚ